ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። አርብ እንዴት አለፈ? እኔ ጋ ጥሩ መልካም ነበረ። ሙቀቱስ እንዴት አስችሏችኋል? ሙቀቱ በስመ አብ ወልድ ተመስገን ነው። ዛሬ አሪፍ ነው። ዛሬ ደስ የሚል ንፋስ አለ። አይዟችሁ። ከዚህ ወር ቀጥሎ እንግዲህ ቅዝቃዜ ነው። አይዟችሁ። ዛሬ ደግሞ በአዲስ ነገር መጥቻለሁ። ሰሞኑን በደንብ እየተወራ ያለው ነገር ነውና ብዙዎቻችሁም ደግሞ ጠይቃችሁኛል ስለ ጥቁር ገበያ ማለት ነው። በተለይ ዱባይ የምትልኩ ልጆች ማለት ነው። እኔ በፊት ዱባይ ነበረ የምልከው፣ በዛ በድርሃም ተዘርዝሮ እንደዛ ነበረ የምልከው። ከዛሬ አመት በላይ ምናምን ቆይቻለሁ ካቆምኩ ማለት ነው። አመት ሆኖኛል እዛ መላክ ካቆምኩኝ ማለት ነው። በአሁኑ ሰዓት ምን እየሆነ እንዳለ እየሰማችሁ ነውና እንግዲህ እነዚህ ጥቁር ገበያ ላይ የሚሰሩ ሰዎችን ከ150 በላይ ሰው ታስሯል እና ባንካቸውም ውስጥ ያለው ገንዘብ ታግዷል፣ ተይዞባቸዋል ማለት ነው። እንግዲህ ብዙ ልጆች ምንድን ነው አንዳንዴ ግርግር ለቀጣፊ ይመቻል ይባል የለ እና ሰው ደግሞ በዚህ ግርግር አሳቦ የብዙ ልጆች ገንዘብ እየተበላ ስለሆነ ማለት ነው። ቅድሚያ ሳትልኩ በዱባይ ብዙ የምትልኩ ልጆች አላችሁና ነገሩ እስኪረጋጋ ድረስ ትንሽ ተረጋጉ። አሁን የምትልኩ ልጆች ማለት ነው። በእርግጥ ሙሉ በሙሉ አልቆምም፣ ግን በብዛት ድሮ ምልኩ ልጆች አሁን ለጊዜው አልልክም ምናምን እያሉ ስለተባሉ ማለት ነው። ግን ሙሉ በሙሉ እንትኑ black market ኡ አልቆመም። እኔ ምልከው ልጅ አለ፣ እሱም ጠይቄው ነበረ። አይ ልካለው ምናምን ብሎኛል ማለት ነው። ግን አንዳንድ ሰዎች አቁመዋል ማለት ነው ለጊዜው እንጂ ሙሉ በሙሉ አልቆመም። እና በዱባይ በብዛት የምትልኩ ዝም ብላችሁን በመተማመን ነው፣ ሁለታችሁ ተማምናችሁ ነው እንጂ የምትልኩት። እንደዚህ እኔ አሁን እንደምልከው ቅድማ ገብቶላችሁ ቅድማ አስገብቶ አይደለም የሚላክላቸውና ጥንቃቄ አድርጉ። ትንሽ ብትታገሱ ወይም በባንክ መላክ ነው። ትንሽ ጥቂት ነገር ለማግኘት ብዙውን እንዳናጣ ማለት ነው። እህቶቼ በጣም አንገብጋቢ ጉዳይ ካላችሁ በባንክ ላኩ እህቶቼ። ጥቂት ነገር ለማግኘት ብለን ያለውን ነገር እንዳናጣ ማለት ነው። አይደለም እንዴት ሆነን እንደምናገኝ እኛንን የምናውቀውና ማለት ነገሩ እስኪረጋጋ ድረስ ትንሽ ብትረጋጉ ማለት ነው። በዚህ ግርግር የብዙ ልጆች ገንዘብ እየተበላ ስለሆነ ነው። አንድ ልጅም ወደ 3000 ድርሃም ነው እንደዛ ተበልታለች አሉ። አንዷም እንደዛ ያው ምክንያቱም ገንዘብ እንትኑ መንግስት ከ150 በላይ ሰዎች ይዘዋል ማለት ነው። እንደዚህ ጥቁር ገበያ ላይ የሚሰሩትም ማለት ነው። እና ጥንቃቄ አድርጉ እህቶቼ። በጣም አንገብጋቢ ጉዳይ ካላችሁ በባንክ ላኩ። ምንም ማድረግ አይቻልም። ድሮም እኮ አይደለም አሁን 100 ምናምን ገብቶ እኮ በ40ም ልከነው እናውቃለን፣ ልከን እናውቃለን አይደለም። ተመስገን ማለት ነው። ባለው ፈጣሪ ይባርክልን፣ አገራችንንም ሰላም ያደርገው። ዶላሩ ወርዶ አገራችንን ኑሮ ውድነት ቢቀንስልን አገራችን ሰላም እንዲሆንልን ነው የምንፈልገው። ምንም ጨመረ ቀነሰ ምንም ትርጉም የለውም። ኑሮ እንደሆነ በየቀኑ እሳት እየሆነ ነውና የሀገራችን ነገር ያው ስለሚያሳስበን ነው። እና እኛ የገንዘብ እንትን ችግር የለብንም። ኑሮ ውድነቱ ሀገራችንን ሰላም ይሁን፣ ኑሮ ውድነቱ ይቀንስልን እንጂ ዶላሩ ቢጨምር ባይጨምር ጉዳያችን አይደለም። ፈጣሪ ያለንን ያዝነውን እጃችን ላይ ያለውን ፈጣሪ ይባርክልን፣ ጤና ይስጠን እንጂ ያው መንግስት እንትን እያለ ነው። ጥንቃቄ አድርጉ ለማለት ነው እህቶቼ። በእንትን ደግሞ የምትልኩ ያው ቅድሚያ ይላክላቸዋል። በዚህ በቅድመ ክፍያ ማለት ቅድሚያ አስገብቶ ምናምን ምልኩ አሉ። አልቆምም፣ ግን እንትኑ ቀንሷል፣ ዶላሩ ቀንሷል። ምን እንደሆነ ባይታወቅ ማለት ነው። ችግር የለውም እሱ አያሳስበንም። አሁን ለጊዜው ትንሽ ብትረጋጉ ብዬ አስባለሁ እህቶቼ።
አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ like share ም አድርጉ። ተረጋጉ። ያው አዲስ ዓመትም በዓልም እየመጣ ስለሆነ ለቤተሰብ ምናምን ያው ያሳስባችኋል ለመላክ የተለያየ ጉዳይ ያላችሁ ቤት የምታሰሩ ምናምን አላችሁና ብዙ ልጆቼ በጣም አሳስቧቸዋል። እህቶቼ አትጨነቁ፣ በትንሹ በትልቁ አትረበሹ፣ ትንሽ ተረጋጉ። በተለይ ብዙ ብር የምትልኩ ልጆች ትንሽ ብትረጋጉ ነገሩ ያው ዝም ብሎ ነው። መንግስትም ትኩረት ምናምን ለመሳብ በደንብ አድርጎም ለመውራት ነው። ይህ ሰሞን እንደዚህ ሲወራ ሰውም ይፈራል ምናምን ነገር ነው። ታውቁታላችሁ። የሆነ ከትንሽ ጊዜ በኋላ ይረሳል ነገሩ፣ ወደ normal ይመለሳል ማለት ነው። ለጊዜው ግን በዛ ያለ ብር የምትልኩ ልጆች ብትረጋጉ እላለሁ እህቶቼ፣ ጥንቃቄ አድርጉ። ሰው ደግሞ ታውቃላችሁ፣ ይሄ ግርግር ተመቻቸው። በዚህ ግርግር እንዳትበሉ፣ ምንም ማድረግ አትችሉም። የራሴ ገንዘብ መንግስትም ተወርሶብኛል፣ ምንም ማድረግ አልችልም ነው የሚሉ። ምንድን ነው ምንም ማድረግ አትችሉም? አይደለም ይሄ black market ከባንክ ራሱ እኮ ብር እየተዘረፈ ነው። በ mobile banking ምናምን ሰው እየተዘረፈ አይደለም ግለሰብ፣ በመንግስት ደረጃ እንኳን ገንዘባችሁ ብትዘረፉ ምንም ማድረግ አትችሉም እህቶቼ። ብቻ ከባድ ሁኔታ ላይ ነው ያለነው እና ፈጣሪ የላባችንን ይጠብቀን፣ የሀቃችንን ማለት ነው። ፈጣሪ እንትን አይበለው፣ አንተ እንትን አትበሉ እንጂ እንደዛ አይነት ነገር አያጋጥማችሁ። ፈጣሪ ይጠብቃችሁ ከእንደዛ አይነት ነገር እንጂ። አሁን 3000 ድርሃም የተበላቸው ልጅ ምንም ገንዘቤ በመንግስት ተወርሷል፣ ምንም ማድረግ አልችልም አለ። ምን ታመጣለች ይቺ ልጅ? ምንም አልቅሳ ያው ራሷን አሳምማ መተው ነው እንጂ ምንም ማድረግ አትችልም። እና አይደለም 3000 እንዴት ሆና እንደምታገኝ በዚህ ሙቀት፣ በዚህ በዱባይ ሙቀት ማለት ነው የምናውቀው ነው። ፈጣሪና እሷ ነው የሚያውቁት የምታውቀውና ብቻ ይከብዳል። እና ጥንቃቄ አድርጉ። በጣም ብዙ ብር የምትልኩ በጣም አንገብጋቢ ጉዳይ ከሆነ በባንክ ላኩ። ምንም ማለት አይደለም። 130 መሰለኝ በባንክ ማለት ነው። በዶላር በእንትን ደግሞ በድርሃም ደግሞ ወደ 30 ምናምን ነው። ችግር የለም። ጥቂቱን ለማግኘት ሁሉንም ከምናጣ በእንደዛ ልኩ፣ ምንም ማለት አይደለም እህቶቼ፣ እንደዛ አድርጉ፣ ጥንቃቄ አድርጉ። ሙሉ በሙሉ ቆሟል አልቆመም። ምልኩ አሉ፣ ጥቂቶቹ ደግሞ አቁሟል እንጂ ሙሉ በሙሉ አልቆመም። እህቶቼ ጥንቃቄ አድርጉ። ምንም ይሄን አለ አትጨነቁ። ምንም የሚያስጨንቅ ነገር የለም እህቶቼ። ፈጣሪ ያስነውን ይባርክልን፣ ሀገራችንን ሰላም ያደርግልን። Black market ኡ ስለቆመ ወይስ የኑሮ ውድነቱ ምኑ አይቆምም እኮ። ያው መንግስት ያ ዶላር ለራሱ ያስፈልጋል፣ ስለሚያስፈልገው ዶላር ለዛ ነው እንጂ ምንም የተለየ ነገር ኖሮ አይደለም። Black market ሙሉ በሙሉ ቢቆም የኢትዮጵያ ኑሮ ውድነት ይቀንሳል ማለት አይደለም። ግን ያው መንግስት ዶላር ለራሱ ስለሚፈልግ black market ሙሉ በሙሉ እንዲቆም ይፈልጋል። ግን አቅም የለም የማስቆም ማለት ነው። እና ጥንቃቄ አድርጉ እህቶቼ። እና በያላችሁበት ሰላማችሁ ይብዛ እህቶቼ፣ የራሳችሁን ጠብቁ። ወዳችኋለሁ። መልካም ቀን፣ መልካም ጊዜ በያላችሁበት። ቻው።